ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬ ደግሞ ቆንጆና ቀላል የሆነ የምግብ አሰራር አብረን እንሰራለን። ያው ሰርታችሁ ወይ ደግሞ በልታችሁ የማታውቁት ከሆነ የኦሮሞ የባህላዊ ምግብ አሰራር ነው፣ ትወዱታላችሁ። አሁን እዚህ ጋር 3/4 ኩባያ ውሃ አድርጌያለሁ። እሱ ላይ ግማሽ የሻይ ማንኪያ ጨው እናደርጋለን። አንድ ላይ እናደባልቀዋለን። ቪዲዮን ደግሞ like እያደረጋችሁ ግቡ። እዚህ ጋር አንድ ኩባያ ከግማሽ የገብስ ዱቄትና አንድ ኩባያ ፍርኖ ዱቄት አድርገን አንድ ላይ እነፋዋለን። ያው እናንተ ከፈለጋችሁ የስንዴ ዱቄትን መጠቀም ትችላላችሁ በፍርኖ ዱቄቱ ፋንታ። ይህንን አሁን አንድ ላይ በደንብ አድርገን አሽተን እናቦከዋለን። ሊጡ በደንብ ያላላ በደንብ ያልጠነከረ ነው። መካከለኛ የሆነ ብዙም ያላላ ሊጥ ነው እንደምታዩት። አሁን በዚህ መልኩ በደንብ አድርጌ አሽቼ አቦከዋለሁ። በጣም ቆንጆና የሚጣፍጥ ምግብ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ይኸው በዚህ መልኩ ካደረግኩት ይበቃል። አሁን ወዲያው ሊጡን ዱልቡል አድርገን እንሰራዋለን ማለት ነው። በዚህ መልኩ ያው ተለቅም ማድረግ ትችላላችሁ፣ ከዚህም አነስ ማድረግ ትችላላችሁ። ያው ሰዓት እንዳይፈጀባችሁ በሁለትም በሶስቱም እያረጋችሁ አንድ ላይ በዚህ መልኩ መስራት ትችላላችሁ ማለት ነው። ያው ሁሉንም በዚህ መልኩ ጨርሼዋለሁ ማለት ነው። እንደምታዩት ያው ብዙም ሰዓትም አይፈጅም። በዚህ መልኩ ይኸው ካዘጋጀሁት በኋላ ውሃ እንጥዳለን። 3 ኩባያ ውሃ እዚህ ጋር ጥጃለሁ። ትንሽ ዘይት እናደርግበታለን ድስታችን እንዳይዝ። ከዛ አሁን ቅድም ያዘጋጀነውን እንጨምርበታለን። እሳታችንን መካከለኛ ላይ አድርገን በፊት ውሃውን ትንሽ መጠጥ እስከሚያደርግ ድረስ እናበስለዋለን ከድነን። ያው አናማስለውም፣ አንዴ ከጨመርን እንደዚህ ከድነን እናበስለዋለን። ያው እንደዚህ ውሃውን መጠጥ እያደረገ ነው። አሁን እሳቱን ዝቅተኛ ላይ አድርጌ አሁን በደንብ ውሃውን እስከሚመጥ ድረስ ለአንድ ሰዓት ነው ያበሰልኩት። ይኸው አሁን ውሃውን በደንብ ምጥጥ አድርጓል፣ በስሏል ማለት ነው። አሁን እናወርደዋለን። እዚህ ጋር ቅቤ እንጨምራለን። እሱ ላይ ትንሽ በርበሬ እናደርጋለን። በርበሬ እንደፍላጎታችሁ ነው፣ አለማድረግም ትችላላችሁ። እንደዚህም ባዶውንም ብትበሉ አለበለዚያ ደግሞ ከወተት ጋር ብትበሉት በጣም ነው የሚጣፍጠው። ይህንን አሁን እናደባልቀዋለን በደንብ አድርገን። ቁርስ ለመክሰስ እንደዚሁም ለእራት ሰዓትም የሚሆን ምግብ ነው፣ ትወዱታላችሁ። ቪዲዮን ደግሞ እስከዚህ ካያችሁት like ማድረግ አትርሱ። ለቻናሌ ደግሞ አዲስ ከሆናችሁ subscribe አድርጉ። ይኸው ምግባችን በዚህ መልኩ ደርሷል። ቆንጆ ሆኖ በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። ይኸው ቀምሼ ደግሞ አሁን አየዋለሁ። ያው በትኩሱ ብትበሉት ቆንጆ ነው። ያው ቅቤው በቅቤ ከሆነ በትኩሱ ብሉት፣ ከቀዘቀዘ ደግሞ በወተትም ብትበሉት በጣም ነው የሚጣፍጠው። ባዶውንም ብትበሉት በጣም ቆንጆ ነው፣ ትወዱታላችሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ቻው ቻው።